በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃ የሚሆነው እንግዲህ ኡስታዝ አቡበክር ስለ ቤተ ክርስቲያን የተናገረው ነገር አለ። በሱ ላይ አጭር መረጃ ደርሳችኋለሁ። እንዲሁም ተቀዳሚ ሙፍቲ ሀጂ በጎዳና አፍጥር ዙሪያ የተናገሩት የሚያፈረጡት እውነት አለ። ሁለት ሰርጋቸውን ሊያደርጉ የነበሩ ወንድሞቻችንም 1 ሚሊዮን ብር ለችግረኞች ይሰጥልን ብለው ሰርጋቸውን ትተውታል። የማንቂያ ደወሉን በተመለከተ ደግሞ ፕሮቴስታንቶች ሰላማዊ ሰልፍ እያካሄዱ ነው። እሱንም መረጃ እንዲሁም አጋራችሁ ይሆናል። ደሴ አባቶቻችንን እንግዲህ በሸማ እንደዚህ ደመቅ አድርገዋቸዋል። እሱንም የተመለከተ በፍቅር ሸማ አልብሰዋቸዋል። እሱንም የተመለከተ መረጃ ይኖረናል። ስለ ብፁዕ ዶክተር አቡነ አረጋዊ የጤና ሁኔታም ያገኘነው አጭር መረጃ አለ። ምን ላይ ነው ያሉት፣ ያለው ሁኔታ ደግሞ እንዲሁ ባጭሩ ማስረዳችሁ ይሆናል። ያሉንን መረጃ ባጭር ባጭሩ ነው ሁሌም እንደተለመደው ጊዜ እንዳይሄድ ነግራችሁ። እንዲሁም ብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤሚሬትና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ ናቸው። በዱባይ የሚገኘውን የሞሮ አግናጢዮስ ያዕቆብ ሶሪያ ኦርቶዶክስ ቤተክርስቲያንም ጎብኝተዋል። እንዲሁም ብፁዕ አቡነ ቀሌምንጦስ ትናንትም ነግሬያችኋለሁኝ የጻድቁ አቡነ መልከ ጼዴቅ ዓመታዊ የዕረፍት በዓልን በሰሜን ሸዋ ሀገረ ስብከት እንግዲህ ተገኝተው ባርከውታልኝ። ስለሱም አጭር መረጃ ማደርሳችሁ ይሆናል። ወደ ዋናው መረጃ የመግባቴ በፊት ሁልጊዜ እንደማቀርባት አጭር ጽሑፍ አለችኝ። ዛሬ ወደ ኖህ መርከብ ለመጨረሻ ጊዜ የገባችው እንስሳ ይላል። የኖህ መርከብ ጉዳይ በጣም አስገራሚ ከሚሆኑብኝ የመጽሐፍ ቅዱስ ታሪኮች አንዱ ነው። በዓለማችን አሁን ያሉ እንስሳት ሁሉ እነ ባለቤቶ እንዲገኙልን እንደሚባልበት ሰርግ ጥንድ ጥንድ ሆነው የገቡባት ትልቅ መርከብ ታሪክ ዳግም ለሰው ልጆች ወላጆች ለመሆን የተመረጡ አራት ወንዶችና አራት ሴቶች ብቻ የተሳፈሩባት ትልቅ መርከብ ሁኔታ ትኩር ብዬ ላየው አስገራሚ እውነቶችን የያዘ ነው። ከሁሉም በላይ ግን መርከቢቱ የቤተ ክርስቲያን ምሳሌ መሆኗ ብዙ ነገር እንድናስብ ያግዘናል። ቅዱስ ዮሐንስ አፈወርቅ ወደ ኖህ መርከብ ተኩላ ገብቶ ሲወጣም ተኩላ ሆኖ ይወጣል። ወደ ቤተ ክርስቲያን ግን ተኩላ ሆነው ገብተው በግ ሆነው የወጡ ብዙዎች ናቸው ብሏል። እውነትም ቤተ ክርስቲያን ወደ እርሷ የገቡትን መለወጥ የምትችል መርከብ ናት። ወደ ቤተ ክርስቲያን እንደ ጅብ ሆዳም ሆነው ገብተው ጾመኞች ሆነው የወጡ አሉ። እንደ የሌሊት ወፍ በቀን መኖር አቅቷቸው ሌሊቱን የልባቸው ዓይን ታውሮ በኃጢአት ጨለማ ሲደናበሩ የኖሩ ሰዎችም ወደ መርከቢቱ ገብተው እንደ ንስር አርቀው አጥርተውም ቀኑን የሚያዩ ሆነዋል። ቤተ ክርስቲያን ወደ እርሷ የገቡትን የምትለውጥ መርከብ ናት። ውሃ ወደ እርሷ ሲገባ ጸበል ይሆናል። አፈር ወደ እርሷ ሲገባ እምነት ይሆናል። ዘይት ወደ እርሷ ሲገባ ቅባ ቅዱስ ይሆናል። ህብስትና ወይን ወደ እርሷ ሲገባ ወደ ቅዱስ ቁርባን ይለወጣል። ወደ ቤተ ክርስቲያን ገብቶ ያልተለወጠ ሰው ግን ሲገባም ጅብ ሲወጣም ጅብ ሆኗል። ኖህ ከመርከብ መልእክት ልኮት የቀረው የቁራ ነገርስ ከቤተ ክርስቲያን ወጥተው ስንቶች በዚያው ቀርተዋል። ለዓለም ጨው እንዲሆኑ ተልከው በዚያው ማምተው የቀሩ ስንት አሉ። እርግብ ግን ማረፊያ ስታጣ ተመልሳ ነበር። ከመርከቢቱ የራቅን ሁላችን ልባችን በእግዚአብሔር እስካላረፈ ድረስ እረፍት የለውም እንዳለ ሊቁ ወደ መርከቢቱ ፈጥነን መመለስ አለብን። ሰሞኑን ደግሞ አንድ ጥያቄ በአእምሮ የተመላለሰ፣ ወደ ኖህ መርከብ ለመጨረሻ ጊዜ የገባው እንስሳ ማን ሊሆን ይችላል የሚል። ይህን ጥያቄ በግልም በጉባኤ ላይም ሰዎችን ጠይቄ ነበር። መቼም ለዚህ ጥቅስ አያስፈልገውም። ኖህ ቁሞ እንስሳቱ እስኪገቡ ድረስ እንደጠበቀና ማንንም እንስሳ ጥሎ እንዳልገባ የታወቀ ነው። በዚህ ምክንያት እንስሳቱ ወደ መርከቢቱ የሚገቡት እንደደረሱበት ቅደም ተከተል ነው። ክንፍ ያላቸው በረው ቀድመው ይገባሉ። እንደ ጥንቸል፣ እንደ ካንጋሮ፣ እንደ ሚዳቋ ያሉትም እየዘለሉ ፈጥነው ይገባሉ። ወደ ቅድስት ቤተ ክርስቲያን ነፍሳቸውን ለማዳን ፈጥነው በረው የገቡ እንደ ሚዳቋ ዘለውም የደረሱ ብርቱዎች አሉ። እንደ peacock ያሉ ባለ ውብ ክንፎች፣ እንደ ቀጭኔ ያሉ ባለ ረዥም አንገቶች፣ እንደ ጃርት ያሉ ሌላው ላይ የሚሰኩት እሾህ የለበሱ እንስሳት ወደ መርከቧ ገብተዋል። በቤተ ክርስቲያን እንደ peacock አምሮ መታየት መዘባነን የሚወዱ ለታይታ የሚገዙ ብዙዎች ገብተዋል። እንደ ቀጭኔም አንገታቸውን ከፍ አድርገው ሰውን ቁልቁል የሚመለከቱና አንገታቸውን እንደሚያገዝፉ የዕብራውያን ሴቶች አይነት ሕይወት ያላቸው ገብተዋል። እንደ ጃርት በክፉ ንግግር የሰው ልብ ላይ የሚሰኩት ጥላቻ የተላበሱ ሰዎችም ገብተዋል።
የኖህ መርከብ ያልያዘችው እንስሳ እንደሌለ ቤተ ክርስቲያንም ያልተሸከመችው አይነት ሰው የለም። ወደ ጥያቄው ስመለስ በእኔ ግምት ወደ መርከቡ በጣም ዘግይታ የገባችው ኤሊ ነበረች። በላይዋ ድንጋይ የተጫናት እጅግ ቀርፋፋዋ ኤሊን የማይቀድም እንስሳ መቼም አይኖርም። ምንም ብትዘገይም ኖህ እስከ መጨረሻው ጠብቆ አስገብቶ ለዘር አትርፏታል። የኤሊ ዘሮችም ኖህ ዘርን ባያስቀርልን ኑሮ እንደ ዳይኖሰር በጠፋን ነበር ብለው ኖህን ማመስገናቸው አይቀርም። እግዚአብሔር ምንም ብትዘገይ ኤሊ ሳትገባ መርከቡን አልዘጋውም። የኤሊ በመርከቡ መትረፍ በቤተ ክርስቲያን ልተርፍ ተስፋ ለምናደርጋት ለእኛ ትልቅ መጽናናቻችን ናት። ወዳጄ ወደ ቤተ ክርስቲያን ለመምጣት እንደ ወፍ ትበራለህ፣ እንደ ሚዳቋም ትዘላለህ፣ ወይንስ እንደ ኤሊ ትጎተታለህ? እግሮችህን ለመንፈሳዊ ነገር ሲሆን አቅም እያጡ አልተቸገርክምን? ልብህ ቢፈልግም እንደ ኤሊዋ የተጫነ የኃጢአት ድንጋይ አላንቀሳቅስ ብሎ አላዘገየህምን? እንዲህ ከሆነ አትጨነቅ። መርከቧ ቤተ ክርስቲያን አንተን ሳትይዝ ጥላ ወዴትም አትሄድም። ጉዞህን እስካላቆምክ ድረስ ትጠብቅሃለች። እየተጎተትክም እየተሳብክም ቢሆን አንተ ብቻ ወደ ደጁ አገስግስ። አንተ ብቻ መንገድ ጀምር እንጂ ፈጣሪ በሩን የሚዘጋው አንተ ስትገባ ጠብቆ ነው። ከቅዱስ ኤፍሬም ጋር እንዲህ ብለህ ለምነው፣ ብበድልህም እንኳን አሁን በርህን እያንኳኳሁ ነው፣ እየጎተጎትኩህም ቢሆን አሁንም የምጓዘው ወደ አንተ ለመምጣት ነው። እንግዲህ ወንድማችን ዲያቆን ሄኖክ ኃይሌ ነው ይህን መረጃ ያጋራል። እንግዲህ ወደ ተለመዱት የዕለቱ አጫጭር መረጃዎች አልፋለሁኝ። እንግዲህ የመጀመሪያው መረጃችን ቅድም እንደነገርኳችሁ ኡስታዝ አቡበክር ሰሞኑን ኦርቶዶክስን የተመለከተ ንግግር አድርጓል። እንዲያውም ከሙስሊም ኡስታዞች የተሻለ ነው ተብሎ ነበር ይሄ ሰው የሚፈረጀው። ነገር ግን ሰሞኑን እጅግ ቤተክርስቲያንን የሚያሳዝን ንግግር አድርጓል። ምንድን ነው ይሄ ሰው የተናገረው ያላችሁ እንደሆነ እንግዲህ ቤተክርስቲያንን ክርስትናን የተቀበለችው ከአራተኛው መቶ ክፍለ ዘመን በኋላ ነው ብሏል። ከዛ በፊት እንግዲህ የመጀመሪያ ጊዜ በሀገር ደረጃ ክርስትና ተቀባይነት ያገኘው በመካከለኛው ምስራቅ ውስጥ ነው ይላል ይሄ ሰው። ከየት እንዳገኘው ከየት እንዳነበበው የሚታወቅ ነገር የለም። በእርግጥ የእኛ ቤተክርስቲያን ያልሰራችው ብዙ ነገር አለ። ዛሬም ድረስ በኢትዮጵያ የታሪክ መጽሐፍት ውስጥ ወደ ኢትዮጵያ ክርስትና የገባው በአራተኛው መቶ ክፍለ ዘመን ነው ብለው የጻፉት ጽሑፍ አለ። ይህን ጽሑፍ ማን ጻፈው፣ እንዴት ተጻፈ ሌላ ጉዳይ ነው። ግን ቤተክርስቲያን እንዲስተካከል ምን አላረገችም የሚለው ነገር ደግሞ ሌላ ጉዳይ ነው። ቤተክርስቲያን በአራተኛው መቶ ክፍለ ዘመን አይደለም፣ በብሉይ ኪዳንም በኦሪትም ትናንት ለምሳሌ ትናንት ወዲያ ተድባበ ማርያምን ስናነሳ በኦሪት መስዋዕት ይሰዋባት የነበረች ብለን ነው ያነሳናት። ከዛ በኋላም ልክ እያንዳንዱን የኦሪትንም እንሂድ የብሉይ ኪዳንም የሐዲስ ኪዳንም የኢትዮጵያ ታሪክ በመጽሐፍ ቅዱስ መደጋግሞ ተነስቷል። ልጆቿን በክርስትና ስማቸው ተነስቷል። የኢትዮጵያ ለምሳሌ ሙሴን እንኳ ብናይ በእግዚአብሔር ዘንድ እጅግ የተከበረው ሙሴ መጥቶ ያገባት ኢትዮጵያዊትን ነው። የሸሸውም ከግብፅ ሲቸገር ወደ ኢትዮጵያ ነው። ባትመስለው ኑሮ በእምነት አያገባትም ነበር። ወደ ሐዲስ ኪዳን ስንሄድ በሐዋርያት ሥራ ላይ ያለውን አነስተን መነጋገር እንችላለን። ኢትዮጵያዊ ጃንደረባ ወደ እስራኤል ሂዶ እንደተጠመቀ ጥምቀት የገባልን የዛኔ ነው። በአራተኛው ክፍለ ዘመን ምናልባት ወደ ኢትዮጵያ ገባ ሳይሆን ተስፋፋ ነበር መባል የነበረበት። እንዲህ አይነት ነገር ላይ መስራት ያለብን ነገር መስራት አለብን። ስለዚህ ሰዎቹ ሳያነቡ ሳያውቁ ዝም ብሎ የተንጠለጠለ ታሪክ ይዞ ቤተክርስቲያን ላይ መንጠልጠል አሳፋሪ ነው። በዚህ ጉዳይ ዲያቆን አባይነህ ካሴ እንዲህ ብሏል። ጽንፈኝነት የራስን ሳይሆን የሌላን ታሪክ እኔ ብቻ አውቃለሁ ያሰኛል። ኡስታዝ አቡበክር ኦርቶዶክስን ታሪክ ለመሸራረፍ ሺ ጊዜ ብትፈልግ አንድ ጊዜ ግን አይሳካም። ምክንያት ካልኸኝ ታሪክ edit አይደረግም። ኦርቶዶክሳዊነት ከአንድ ነባር ሕግ አምልኮ ወደ ሌላ እየተሸጋገረ የመጣ እምነት ነው። ከሕገ ልቦና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ወንጌል ተሸጋገርን እንጂ አዲስ እምነት አልተቀበልንም። ለመጀመሪያ ጊዜ በሀገር ደረጃ ክርስትና ተቀባይነት ያገኘው መካከለኛው ምስራቅ ውስጥ ሳይሆን ኢትዮጵያ ላይ ነው ስልህ ደግሞ ይሄን የምነግርህ በታላቅ ኩራት ነው። እንቅጩን ልንገርህ፣ ኦርቶዶክስ በኢትዮጵያ መጤ አይደለችም። ስለ ራስህ ተናገርክ፣ ስለኛ ግን ተናገር፣ ስለኛ ግን አትችልም። ራስህን መጤ ብለሃል። እንግዲህ እስልምና መጤ ነው ብሏል። እሱ አንደኛ እውነትም ነው፣ ሁለተኛ የራሱ ስለሆነ መብቱም ነው። ግን እኔ መጤ ከሆንኩ ሌላውም በእኔ ልክ ልስፋው ማለት ግን ስህተትም ወንጀልም ነው። እንግዲህ ድንበርህን አትዝለል። ዘለህ ከድንበራችን ከገባህ ደግሞ በእኛ ወሰን ሕግ ትተዳደር ዘንድ ግድ ይሆናል ብሎታል መምህራችን ዲያቆን አባይነህ ካሴ ነው እንግዲህ መልስ የሰጠው። በዩቲዩብም ጭምር መልስ ሰጥቷል። እጅግ አሳፋሪ ነው እንዲህ አይነት ነገሮች። ሰው ማያውቀውን ስለሌላ ሃይማኖት ገብቶ ልተንተንላችሁ ማለት እጅግ ከባድ ነው።
ስለ እነሱ ገብተን እኛ ቁርአን እንዲህ ይላል፣ እንትን እንዲህ ይላል ወይ እኛ ተናግረነው ከሆነ እኛ ጋር አነስቶ ከሆነ እሱ ሊያስማማን ይችላል። የእኛ አባቶች እንደዚህ ለው ሲሰብኩ ሰምተው በአራተኛው ክፍለ ዘመን ነው ኢትዮጵያ ክርስትናን የተቀበለችው። እዛ በፊት ክርስትና ኢትዮጵያ ውስጥ አልነበረም፣ ክርስትና መጤ ነው ብሎ የጻፈም የተናገረም ያስተማረም አንድ ኦርቶዶክስ የለም። ስለዚህ ብድግ አድርገው እነሱ እኛ እንወቅላችሁ ራሳቸውም አልፈው፣ በጣም የሚገርመው አሁን ግራ እያጋባን ያለው ይሄ ነው። ራሳቸውም አልፈው የሰውን መፈትፈት ውስጥ ይገባሉ። ሰው መጀመሪያ የራሱን ያጥሩ። የራሳቸውን ካጠሩ በኋላ ይፈትፍቱ ነው። እንፈተፍታለን ካሉ እንኳ መረጃ ያስፈልጋቸዋል። መረጃ ማስረጃ ይዘው ቁጭ ብለው በታሪክ ላይ መነጋገር ይችላሉ። ይሄ ባልሆነ ጉዳይ ግን በቤተክርስቲያን ላይ የሚያደርጉት ንግግር እጅግ አሳዝኖናል። እንግዲህ ወንድማችን ሰሞኑን ያደረገውን ንግግር ይቅርታ ይጠይቅበታለን እናምናለን። ወይም መረጃ አለ ካለ መረጃውን ያምጣና እኛ ደግሞ ያለንን መረጃ አቅርበን እናሳየዋለን። እዛው እሱ ወሎ ነው። እዛው ተድባበ ማርያም ላይ ሂዶ የብሉይ ኪዳኑን ክርስትና እንኳ ማየት ይችላል። በብሉይ ኪዳን ምን ሲደረግ ነበር፣ ምን ሲሰዋ ነበር፣ እዛው ታሪክ አለ። የታሪክ አሻራውን ሂዶ እዛው ማየት ይችላል። እና እንዲህ አይነት ነገሮች አሉ። ወደ ሁለተኛው መረጃ የሳልፍ ደግሞ እንግዲህ ተቀዳሚ ሙፍቲ ሀጂ ኢድሪስ አዲስ ነገር አመጥተዋል ወይም አፍረጥርጠውታል። የጎዳና አፍጥር ብሎ ህገወጥ ስራ የሚሰራው መንግስት ነው ብሎ መንግስትን ተችተውታል። እንግዲህ ይህን ነገር በቴሌግራምም ቪዲዮውን ለቅቄላችኋለሁ። ራሳቸው በአካል የተናገሩትን ሰዎች ደግሞ እንዲህ አይነት ጽሁፍ ስናገር ውሸት ነው እንዳይሉ በማስረጃ እዛው ላይ አስቀምጬላችኋለሁ። የጎዳና አፍጥር በእስልምና ሃይማኖት የለም ነው ያሉት። ይህን ያመጣው መንግስት ራሱ ከአክራሪ አሸባሪዎች ጋር በመስማማት ሃይማኖታዊ ሽብር ለመፍጠር ነው ያሉት። እንግዲህ እሳቸው ምንድን ነው ያሉት? ይህን ነገር ለምን መንግስት ቢጠይቀን አለ፣ እናንተ የጎዳና አፍጥር እናርግ ስትሉ መንግስት እኛም መጥቶ ቢጠይቀን ከቁርአናችንም የለም ከህጋችንም የለም አባቶቻችንም አላስተማሩንም። መንግስት ይፈቅድና ችግር ሲመጣ ግን ወደ ሃይማኖት አባቶች ይመጣሉ። ችግር መምጣቱ በፊት ለምን እኛን አይጠይቁንም? መጀመሪያ ቢጠይቁን ማስረጃ ይዘዋል። እንዳውም ወረቀት ሙሉ አነስተው ነው ያሳዩት። ማስረጃ አቅርበው ይሄ ውሸት ነው፣ በእስልምና ሃይማኖት ዘንድ የጎዳና ላይ አፍጥር የሚባል ወይም ሜዳ ላይ አፍጥሩ የሚል መረጃ የለንም። ህጋችንም ቁርአናችንም አይፈቅድም፣ አባቶቻችንም አላስተማሩንም። አሁን የመጣው አክራሪ ትውልድና መንግስትም አለበት ነው ያሉት። እንደው የሚገርም መንግስት ራሱ አለበት። መንግስትና አሁን የመጡ አክራሪዎች ናቸው በጋራ ተባብረው ይሄን ጉዳይ እያደረጉ ያሉት። ይሄ ደግሞ ለችግር ዳርጎናል። ችግሩ ሲመጣ ደግሞ እኛን ይወቅሱናል። ይሄ ግን እኛን አያስወቅሰንም ብለው እንግዲህ ራሳቸውን በግልጽ ተናግረዋል። ልክ ናቸው። ቀድመው በጠየቁን ቢጠይቁን እኛ አይፈቀድም ነው የምንላቸው። ራሳቸው ፈቅደው ደግሞ ችግር ሲመጣ ወደ እኛ ይምጡብን ብለው እንግዲህ ያለውን እውነት አፍረጥርጠውታል። ወደ ቀጣዩ መረጃ ልሂድ። ቀጣዩ መረጃ ደግሞ እጅግ ሁለት የተከበሩ ባለትዳሮች እንግዲህ 1 ሚሊዮን ብር ለተቸገሩት በተለይ በዋግኽምራ ላሉ ወንድሞቻችን ሰጠዋል። ስለዚህ ጉዳይ መምህራችን እንግዲህ በኩረ ሰባኪያን ምህረተአብ አሰፋ እንዲህ ብሏል። ትልቁ ድግሳችን የክርስቶስ ስጋና ደም ነው ብለው ሙሽራው መምህር ውብ አምላክ አድነውና ባለቤቱ ወይዘሮ እናት ስጋና ደሙን ተቀበሉና ኪዳናቸውን ካደረጉ በኋላ ሁለተኛውን ስጋዊ ድግስ ደግሰው ዳቦ ዳስ ጥለውና በተዋበ እልፍኝ ውስጥ ነገ መልሰው በሌላ ድግስ ብድር መመለስ የሚችሉበትን ወዳጅ ዘመዶቻቸውን ብሉልን ጠጡልን ማለት አልፈለጉም። ወደ ትዳር እየገባን ነውና ብዙ የምናሟላቸው ነገሮች የምንደፍናቸውም ቀዳዳዎች ስላሉ ኪሳችን እንዳይጎድል ቤታችን እንዳይናጋ በሰርካችን ቀን ለድግስ የሚሆን ወጪ አናወጣምም አላሉ። ለሰርጋቸው ቀን የሚወጣውን ወጪ አውጥተዋል፣ ያውም 1 ሚሊዮን ብር። ነገር ግን ያወጡትን 1 ሚሊዮን ብር በዋግኽምራ ሀገረ ስብከት በጦርነት ምክንያት ከቤታቸው ከቀያቸው ተፈናቅለው በረሃብና በርዛት ላይ ላሉት ወገኖች አስረክበዋል። ከዚህ በላይ ስብከት የለም። ቃላት 100 ሰው ቢሰብክ ተግባር ደግሞ 1000 ሰው ይሰብካል። የሞላውን ገበታህን እያየህ የተራቆተውን ወገንህን ገበታ ማሰብ፣ በሰርግ ቤት ሆነህ በሐዘን ድንኳን ውስጥ ያሉትን ማስታወስ፣ ብዙሃን ከበው ሙሽራዬ እያሉ ሲያጨበጭቡልህ በደስታ ስካር እያለህ አስከሬን እየጠቡ የሚሞቱትን ሕፃናት እህል በዓይናቸው እንደዞረ የሚያሸልቡትን አረጋውያንና ጠኔ ያማታቸው ያለውን ወገኖችህን አለመርሳት የመንፈሳዊነት ጥግ ነው። ሙሽራው ውብ አምላክ ለእኔ የትምህርት ቤት ጓደኛዬ ብቻ ሳይሆን ክርስትናን በሕይወት የሰበከኝ በፍቅርና በትህትና በወዙ ምክሮቹ ያነጸኝ መምህሬም ጭምር ነው። ይህን አብሮት ያደገውንና ክርስትናን የመኖር ሕይወቱን በሰርጉም ቀን ብዙዎቻችን ሊያስተምር በሚችል መልኩ በተግባር ሰበከን። ሁላችንም ከዚህ ተግባር ተምረን የወደቁትን እናስብ፣ መልካም ትዳር ይሁንላችሁ ብሏል መምህራችን ምህረተአብ። እጅግ እንዲህ አይነት ነገር ነው ደስ የሚለው። ወንድማችንና እህታችን ትልቅ ነገር ነው ያደረጉት። 1 ሚሊዮን ብር አወጥተዋል። ለሰርጋቸው ድል አድርገው ሊደግሱ ነበረ። ነገር ግን ቁርባኑን ከቆረቡ በኋላ ምንም ነገር 5 ሳንቲም ማባከን አንፈልግም ብለዋል። እዚህ ጋር እንደምታየው አባቶቻችንን ጠርተው ውሃ ብቻ አቅርበው በውሃ በቃ ይበቃል፣ የእኛ ይህን ነው የምንፈልገው፣ አንድም ሰው አንጠራ፣ ብራችን መስጠት የምንፈልገው እኛ መምህራችን እንዳለው ደግሰን እየተራጨነ ከምንሰክር ሌላውን ሰውም ከምናሰክር የጠገበን ሰው እየጠራን ቢያንስ ለዕለቱ የሚበላው ያላጣውን ሰው ጠርተን ከምናበላ ሌላ ተጨማሪ ምግብ ምንም የሚበላ የሚላስ የሚቀመስ ላጡት ለምን አንሰጥም ብለው 1 ሚሊዮን ብራቸውን አውጥተው ሰጥተዋል። እግዚአብሔር አምላክ በእውነት ትዳራቸውን ይባርክ ነው የምንለው። ልጅ ይውጣላቸው፣ እግዚአብሔር አምላክ ደግሞ ይቁጠርላቸው ነው የምንለው። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ እንግዲህ የማንቂያው ደወል ሰልፍ እየተወጣበት እንደሆነ ታይቷል። እንግዲህ መምህራችን ምረታም ይህን እንዲህ ብሏል። የማንቂያው ደወል ሰልፍ እየተወጣበት ነው። ይህን ያህል ተጨንቀዋል እንዴ? ለነገሩ ባይጨነቁ ነው የሚገርመው። ትውልዱ ስለነቃ ጥሏቸው የሚመጣ እንጂ የሚሄድ ጠፋ። ወይ ፍንክች የተዋህዶ ልጅ ብሏል። እውነት ነው። አሁን ሰሞኑን በተደጋጋሚ እንዳቀረብንላችሁ ፕሮቴስታንት በጣም በርካታ ምዕመን ወደ ኦርቶዶክሳውያን እየመጡባቸው ናቸው። አይደለም ተራው ምዕመን እንደነገርናችሁ ሰባኪያን መጥተውባቸዋል። ዘማሪያን እየመጡባቸው ነው። እህታችሁ ውብአለም አሁን ከ3 ቀን በፊት ያቀረብኩላችሁ ተመልሳለች። ባለፈው ሁለቱ ወንድሞቻችን ተመልሰው መጥተዋል። የነ ዮናታን የቀኝ እጅ የነበረው ወንድማችን ሁሉ 30 ዓመት በላይ መምህር የነበረው ወንድማችን ሁሉ ተመልሰውባቸዋል። ይሄን የጨነቃቸው ፕሮቴስታንቶች አሁን ደግሞ የማንቂያ ደወል ኢየሱስ ሊመጣ ነው በደጅ ነው እያሉ ንስሐ እንግባ ብለው ደግሞ ራሳቸው የማንቂያ ደወል ብለው ደግሞ በሰላማዊ ሰልፍ በከተማው መሀል ይዘው መዞር ጀምረዋል። የጨነቀው ገና ብዙ ያደርጋል። እውነት ለመናገር ብዙ ሊያደርጉ ይችላሉ፣ ግን የሚሳካ ነገር የለም ነው። በመጨነቅ የሚመጣ ነገር የለም። ገና ብዙዎች ጥለዋቸው ይመጣሉ። እውነት ለመናገር ገና ብዙዎች መምህራችን ምሕረተአብ እንዳለው ወይ ፍንክች እንኳን ሰው ሊሄድ የራሳቸው ጥለዋቸው እየመጡ ነው። ባዶ ይቀራል። ያን አዳራሻቸው እንደዚህ እንዳለቀሱበት እዛው ባዶ የለቅሶ ቦታ ሆኖ ይቀራልና ሁሉም ይመለሳሉ። እግዚአብሔር ለሁሉም ጊዜ አለው። እውነት ለመናገር ሁሉንም ይመልሳቸዋል። ሁሉንም ወደ ቤቱ ይሰበስባቸዋል። የእግዚአብሔር ድምፅ ሲጣራ ሁሉም ሰምተውት ወደ ቤቱ ይመጣሉ። ምክንያቱም እያየን ነው። ዋናዎቹ ሰባኪያን ዘማሪያን እየጣሏቸው እየመጡ ነው። አየነው ገብተን ምንም የሚረባ ነገር የለም፣ ወሬ ብቻ ነው ያለው ብለዋል። በእውነት ወሬ ብቻ ነው ያለው፣ ሌላ ነገር የለም። ውሸት ብቻ ነው ያለው። የሚወስዱን የሚዋሹን ምንም የሚጠቅም ነገር የለውም። ስለዚህ ጥለናቸው መጠናል ብለዋል። መምህራችንም ያለው ይሄን ነው። አሁንም ሌሎችም ይመጣሉ ነው ያለው መምህራችን። አሁንም ሌሎችም ይመጣሉ በእርግጠኝነት ምነግራችሁ ይሄን ነው ብሏል። ሌላው በዚሁ አጋርቻችሁ ማልፈው እንግዲህ ለመምህሮቻችን ደሴ ላይ የፍቅር እንግዲህ ሸማ ተደርቦላቸዋል። እግዚአብሔር ይመስገን ለመምህራችን ለሌሎችም ታዋቂ ሰዎችና እንዲሁም ለብፁዕ አባታችን ደሴዎች አሳምረው ሰደዋቸዋል። እንግዲህ መምህራችን ምሕረተአብ ደሴ የፍቅር ሀገር የፍቅር ሸማ ደርቦ ሸኝቶናል ብሏል። ደሴዎች በእውነት ክብር ያድልልን፣ እጅግ እናመሰግናችኋለን ብሏል መምህራችን ምሕረተአብ። በጣም ደስ ይላል። በእውነት ደሴ ላይ የተሰራው ታሪክም ደጋግመን ማቅርበንላችኋል። የማንቂያው ደወል ትልቅ ስራ አድርጓል። ይሄን ላደረጉ መምህራንና ደግሞ አጠቃላይ ላሉ ሰዎች እነሱ ደግሞ ሽልማት አበርክተው የፍቅር ሸማ ለብሰው ሰደዋቸዋል። ወደ ቀጣዩ መረጃ ይለፍ። ቀጣዩ መረጃ የሳልፍ እንግዲህ ስለ ብፁዕነታቸው የሕክምና ጉዳይ ነው የተወሰነ መረጃ ምሰጣችሁ። እንግዲህ ብፁዕነታቸው ባለፈው ነግሬያችኋለሁኝ ወደ ሀገር እንደወጡ ብፁዕነታቸው አሁን ያሉበት የጤና ሁኔታ እየተሻሻለ እንደሆነ ነው የተነገረው። እንዲሁም ብፁዕነታቸው ለሕክምና አቡዳቢ ሲገቡ የሚገርመው የሊባኖስ የተባበሩት አረብ ኤሚሬትስ የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ እንዲሁም የየአድባራቱ አስተዳዳሪዎች፣ የአቡዳቢ ኤምባሲ ዲፕሎማቶች ብፁዕነታቸው እንደተቀበሏቸው ነው መረጃው ያለው። ከዛም ብፁዕነታቸው ወደ ሕክምና እንደተወሰዱና አሁን ያሉበት የጤና ሁኔታ የተሻለ እንደሆነ ነው የተነገረው። እግዚአብሔር ይመስገን ይህን ያሰማን፣ ፍጻሜያቸውን ደግሞ ያሳምረው ነው የምንለው። ሽሏቸው ወጥተው ወደ ስራቸው ተመልሰው ነገ እንዲያገለግሉ ነው የምንመኘው። ይሄን ደግሞ እግዚአብሔር ደግሞ እንዲያደርግልን ምኞታችንም ጸሎታችንም ደግሞም ይሆናል፣ ሆኖ ደግሞ እናየዋለን። ወደ ቀጣዩ መረጃ ልሄድ። ባጭር ባጭር ነው የምነግራችሁ። ቀጣዩ መረጃ ደግሞ ብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤሚሬቶችና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ በዱባይ የሚገኘውን የሞር አግናጢዮስ ያዕቆብ ሶሪያዊ እንግዲህ የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካቴድራል ጎብኝተዋል። ሂደውም እንግዲህ በዛ ሲገኙ ሶሪያውያን እሳቸው መስቀል እየተባረኩ ነበረ። እሳቸውም ሂደው አይተው አንድ ነን፣ አይዟችሁ፣ በርቱ ብለውም በሶሪያም ያለው ሁኔታ አስመልክተው ክርስቲያኖች እንዲጽናኑ ባለፈው ስለ ሶሪያ አሳይቻችኋለሁ። በፈረሰ ቤተክርስቲያን ነው እየጸለዩ ያሉትና አሁንም በጸሎት መበርታት እንዳለባቸው በተቻላቸው መጠን መጠንከር፣ ሀገራቸው አንድ እንድትሆን፣ ሀገራቸው እንድትረጋጋ፣ ሀገራቸው ወደ ሰላም እንድትመጣ፣ ቤተክርስቲያን ከስደተ መከራ እንድድን የተቻላቸው ሁሉ እንዲያደርጉ ብፁዕነታቸው እኛም እናግዛችኋለን በጸሎት ብለው ለሶሪያውያን መልእክት አስተላልፈዋል። ወደ ቀጣዩ መረጃ ልለፍ። የጻድቁ አቡነ መልከ ጼዴቅ ዓመታዊ የእረፍት በዓል በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በቃለ በረከት ተከብሮ ውሏል።
ታላቁ የኢትዮጵያ ጻድቁ አቡነ መልከ ጼዴቅ የዕረፍት በዓል በብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንግዲህ ቃለ በረከት በድምቀት ተከብሮ ነው የዋለው። በዓሉ ከአራቱ ማዕዘን በመጡ የጻድቅ ወዳጆች በተገኙበት በበርካታ ሊቃውንት ወረብና በዝማሬ መዝሙር በሕዝበ ክርስቲያን እልልታና ሽብሸባ ከዋዜማው ጀምሮ በታላቅ ድምቀት ሲከበር ውሏል። በዚሁ በዓል ለታደሙ ምዕመናን በሰሜን ሸዋ ሀገረ ስብከት የስብከተ ወንጌል ምክትል ኃላፊ መጋቢ ሐዲስ ሰለሞን ጽጌ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች በሚል ርዕስ ትምህርተ ወንጌል በስፋት ተሰጥቷል። መምህሩ በአውደ ስብከታቸው የነቢዩ ኤልያስን በጸሎት ሰማይ የመለጎምና የመክፈት አምላካዊ ቅርበትና የአብርሃም ጸሎት በአቤሜሌክ ላይ ያስከተለውን ቅስፈት ተርከው የታላቁ ኢትዮጵያዊ ጻድቅ አቡነ መልከ ጼዴቅ ቃል ኪዳንም ገድላቸውን የሰማ ያሰማ፣ የጻፈ ያጻፈ፣ ደጅህን የረገጠና የተሳለመ እስከ 15 ትውልድ እምርልሃለሁ፣ በደጅህም የተቀበረውን አፈር አይበላውም ብሎ አምላካችን እግዚአብሔር ቃል ኪዳን እንደገባላቸው አስተምረዋል። ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰጡት አባታዊ ቃለ በረከትም በጻድቁ ደጅ እንደ ሰማይ ከዋክብት ከትማችሁ የእግዚአብሔር ቃል በመስማትና በልዩ ልዩ አገልግሎት በሙቀት መንፈስ ቅዱስ ለምልማችሁና አበባችሁ የዘላለም የሕይወት ገበያ የገበያችሁ የእግዚአብሔር የአባትነት ፍቅር ለብሳችኋልና እንኳን ደስ ያላችሁ፣ እንኳን ደስ አለን ብለዋል። በሀገራችን ላይ ያንዣበበው ቁጣ እንዲርቅ፣ የሻከረው እንዲለሰልስ፣ የከበደው እንዲቀል፣ በጻድቁ ምልጃ የራቀው የእግዚአብሔር ምሕረትም እንዲቀርብልንና ከዓለም ክፋት ለመለየት ዘላለማዊ ክብሩን እንድንወርስም በዚህ የበረከት እንባ ቅዱስ ገዳምና በተለይ በሕይወት ዘመናችን ሁሉ ተግተን መጸለይ አለብን። ባካችሁ በዚህ የመጣችሁ ሁሉም ጸልዩ ብለዋል። ብፁዕነታቸው እግዚአብሔር ለሕዝቡ ሰላምን ያውጃል፣ ለደጋጎችና ለጻድቃን ወደ እርሱ የሚመለሱበትን የእምነት ዓይን በጥበብ ይከፍታል። አምላካችን እኔ ቅዱስ ነኝና እናንተም ቅዱስ ሁኑ ብሎ እንዳስተማረን ለደጋጎቹ ለጻድቃን ወደ እርሱ በጠራበት ጥበቡ እኛንም ይጥራል። ለሀገራችን የችግሮቻችን መፍትሄ እንዲሰጠንና ከዓለም ጥፋት እንዲያርቅ ዘወትር መትጋት አለብን ብለዋል። የቅዱሳን አስከሬን በነጭ ንስር እየመጣ የሚያርፍበት ቦታውን የተሳለመ በጻድቁ ቃል ኪዳን የሞትን ባህር የሚሻገርበትና በደብሩ የተቀበሩ የስጋ መፍረስና መበስበስ የለባቸውም ሲሉ የደብሩን ታላቅነትና ክብር ገልጸው መላው ኦርቶዶክስ ልጆችም ወደ ገዳሙ በመምጣት የጻድቁን ቃል ኪዳንና በረከት ተሳታፊ እንዲሆኑ ሲሉ አባታዊ የበረከት ጥሪያቸውን አስተላልፈዋል። እንግዲህ እግዚአብሔር ይመስገን በእውነት የእሳቸው ቡራኬ ድረሰን እዚህ ገዳምም ሂዶ ለመሳለምና በተቻለ መጠን በረከቱን ለማግኘት ያብቃል። እንግዲህ እዚህ ገዳም እንደሰማችሁት ታሪኩ እዛ ሄዶ የተቀበረ ሰው ስጋው አይበሰብስም። እንዳውም በበረሃ ቅዱሳን በበረሃ በጸሎት እየተጋደሉ ሲሞቱ ነፍሳቸውን ወደዛ ይመጣል ነው የሚባለው። ይቅርታ፣ ስጋቸውን ወይም አስከሬናቸውን አሞራዎች እንግዲህ በአሞራ ተመስሎ መላእክት ናቸው እያመጡ እዛ ያስቀምጧቸዋል ነው የሚለው መጽሐፍ ላይ ስታነቡ ይመስለኛል። ወንድማችን የጻፈው መጽሐፍ ላይ ዝጎራ ላይ ይመስለኛል ካልተሳሳትኩኝ፣ ዝጎራ ላይ ወይም መዋ ላይ ስለዚህ ገዳም ተጽፏል። በዚህ ገዳም ስትሄዱ ብዙ ታሪክ ብዙ ታምር ያለበት ገዳም እንደሆነ እስከ 15 ዓመት እስከ 15 ትውልድ እንደሚማር ከዛ ገዳም ሄዶ የተሳለመ ሰው አስከሬኑ በዛ ሲቀበርም እንደማይበሰብስ ይሄ እውነተኛ ነው። ነበር አይደለም ነው፣ አሁንም እየሆነ ያለ ማለት ነው። እንዲሁም ደግሞ መላእክት በአሞራ እየተመሰሉ ወይም በእርግብ እየተመሰሉ ወይም በአዋፍ እየተመሰሉ በበረሃ ላይ ዝም ብለው ሜዳ ላይ የሚወድቁትን ቅዱሳን እነሱን አስከሬን ወደዛ ገዳም ዘዋቸው እንደሚመጡ አውሬ እንዳይበላው ወደዛ አምጥተው እንደሚያስቀምጡ አሁንም የብዙ ቅዱሳን አጽም እዛ ላይ እንደሚታይ ሳይፈርስ ታሪክ ያለበት ገዳም ነው። እንግዲህ የዚህ ገዳም በረከቱ ይድረሰን። በተቻለ መጠን ደግሞ ሄደን ለማየት ለመርገጥ ደጁነን እግዚአብሔር ያብቃን። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። እንወዳችኋለን። ሰላም ሁኑልን።